ከፈለግ አሁን ጌታን ተቀብለሃል። የምፈልገው አንድ እሱ ነበር፣ ግን ሌላ እንድታውቀው የምፈልገው ነገር አለ አልኩት። ምንድን ነው ሲለኝ እኔ ልጅ አለኝ እና ያንን ከተቀበልክ ነው አብረን መሆን የምንችለው ስለው፣ አንቺ እኮ ሴት ስለሆንሽ ልጅ በመውለድ የሰራሽው ነገር ታወቀ። እኛ ስንት ኃጢአት ሰርተን አይደለም ወይ ዛሬ ላይ የደረስነው? ይሄ ምንም በእኔና ባንቺ መካከል ምንም አይነት ችግር አያመጣም የሚል መልስ ሰጠኝ። ይኸው እስከ ዛሬ ድረስ በመካከላችን issue ሆኖ ተነስቶ አያውቅም። ይልቁንም በጣም እያሰበለት በጣም እየተጨነቀ ደወልሽ ወይ እንዲያደረግሽ ወይ እያለ የሚያበረታታኝ እሱ ነው እና በመካከላችን ምንም አይነት ችግር አልፈጠረም።
የሚገርም ነው። ቢኖር ፓስተር አበራ ደስ ይለኝ ነበረ። እሱን የምጠይቀው ጥያቄዎች ይኖሩ ነበረ። እግዚአብሔር ይመስገን ትልቅ ነገር ነው። እንግዲህ ያው ወደ አዲስ ትዳር ለመግባት ስትወስኚ ያው የቀድሞ ሕይወትሽን ለመደበቅ አልሞከርሽም። ይሄን መናገሩ መርጠሽ ነው። የኋላ ታሪክሽን ደብቀሽ አይደለም የገባሽው እና ብዙ ሰዎች እንደሱ ያደርጋሉ። ያው እውነት የሆነ ጊዜ ላይ መውጣቱ አይቀርም። በተለይ ያው ልጅን ያህል ነገር ደብቀው ወደዚህ አይነት ህይወት የሚገቡ ሰዎች ብዙ እንሰማለን፣ በኋላ ላይ ነገራቸው ሲበላሽ። ከዚህ አንጻር እስቲ አንቺ የምትይው ነገር ምንድን ነው? መናገርሽ የጠቀመሽ ነገር?
በጣም ነው የጠቀመኝ። እንግዲህ እንዳልኩሽ እኛ ወጣቶች ነበርን ስንገናኝ 89 ማለት እንግዲህ በጣም ያው እኔ ወደ 20 እየገባሁ ነው። እሱ በ3 አመት ከትንሽ ወር ነው የሚበልጠኝ። እሱ እንግዲህ ወደ 23 እየተጠጋ ነው ማለት ነውና ልጆች ነበር። ግን በጣም የሚገርመኝ እስከ ዛሬ ድረስ የሚገርመኝ እግዚአብሔር አስተዋይ ልብን ሰጥቶኝ ነበር። በዛን ጊዜ እንኳን በቃ በጣም ነው የሚገርመኝ እኔ የእግዚአብሔር አሰራርና ነገሮችን በጣም እያመዛዘንኩ ነበረ የምመለከተውና አብረን መጓዝ ስንጀምር በቃ የምናደርገው አንድ ላይ ሁሉ ነገራችን አንድ ላይ ሆነ። በጣም በጣም ተግባብተን ተቻችለን የሚገርምሽ ስራ ሰርቶ እንኳን ሲመጣ ያለውን ገንዘብ ሰርቶ ያመጣውን ገንዘብ ጠረጴዛ ላይ ነው ይኸው ብሎ ነው አምጥቶ በዛን ሰዓት እና በጣም በሚገርም አይነት ሁኔታ አስራታችንን አውጥተን ያው የተለያየ ቤት ነው የምንኖረው፣ ግን ምግብ የሚበላው እኛ ቤት ነው። እኔ ደግሞ ከእህቴ ጋር ነበር የምኖረው። ያ መናገሬን ሳስበው ትልቅ ትልቅ ሀሴት ነው በውስጥ የማደርገው። ዛሬ ብዙ ሴቶችን counsel አደርጋለሁ። እንግዳ በጣም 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 ብዙ ሴቶች በትዳራቸው ላይ ችግር ያለባቸው በተለይ በተለይ ደግሞ የድሮ ታሪካቸውን አሁን አብረዋቸው ለሚኖሩ ባሎች ወይንም ሚስቶች ባለመንገር እየተቸገሩ ያሉ painful ነው። ገባሽ? እኔ ተስማምቼ ልኖር ስፈልግ ሁለንተናዬን እኮ ነው አይደለም እንዴ? ግማሽ አካሉን እኮ ነው አይደለም የምካፈለው እሱ የኔን አንድ እንሆናለን አንድ ይሆናሉ ነው ያለው። እንግዲህ በአንድነታችን ውስጥ የሚፈጠር ነገር አለ። እንዴት እኔ ራሴን መደበቅ እችላለሁ? አንድ ትሆናላችሁ ካለ እንዴት ራስሽን ደብቀሽ ከባልሽ መኖር ትችላለሽ? በፍጹም አይሆንም። እና ምንም የምንተላለፈው ይሄ ሚስጥር የተባለ ነገር አልነበረም በህይወታችን። ያ በጣም ረድቶናል። እና ዛሬ ላይ ቆሜ ይሄንን ስመለከተው ለእህቶቼ በእውነት እግዚአብሔር አምላክ ቢረዳቸው፣ መቼም ትዳራቸው እንዲናጋ አልፈልግም፣ ግን ለትዳራቸው ማዕቀብ የሆነ ነገር ካለ ዛሬም ላይ ቆም ብለው ቢያስተካክሉ፣ ወንድሞች ልባቸው የራራ እንዲሆን፣ እህቶች ደግሞ በትህትና፣ ወንድሞችም እህቶችም ስህተት ይሰራሉ። By the way እንደውም ብዙ ወንድሞች ልጆች ወልደው የማይናገሩበት ጊዜ አለ። የወንድሞችም የሚብስበት ጊዜ አለ። የሴት ልጅ ቅድም ፓስተር እንዳለው አብይ እንዳለው ይገለጣል፣ ስታረግዝ ይገለጣል። ገባሽ? በተለያየ መንገድ ይገለጣል። ወንዶች ግን ደብቀው ይኖራሉ። ያንን ነገር አስተካክለው ህይወታቸውን መምራት ቢችሉ እኔ ጠቅሞኛል። እኔ በጣም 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 ተጠቅሜያለሁ። እንግዲህ በመናገሬ ዛሬ ላይ ቆሜ በነፃነት እንድመላለስ በተለይ ከአብዬ ጋር ላለኝ ግንኙነት እንዴት ትልቅ ትልቅ እረፍት እንደሆነ ልነግርሽ አልችልም።
በጣም ይገርማል። ሌላው ፓስተር ምንድነው መሰለሽ፣ አሁን ያ ጊዜ እዚህ ኢትዮጵያ ውስጥ ያ ነገር ሲሆንብሽ ያሳለፍሽው ከባድ ነገር ነው። አሁን በዚህ ሰዓት እንደዚህ አይነት ህይወት ውስጥ ያሉ ሰዎች ሊኖሩ ያሉ ልጆች፣ ወጣት ልጆች ሊኖሩ ይችላሉ። ጉዳዩ ችግሩ ልክ ሲገጥመን ብዙ ጊዜ የሚያልፍ አይመስልም።
ብዙ ሰዎች ራሳቸውን ለማጥፋት ሁላ ይሞክራሉ። ብዙ ጊዜ እንደውም አንድ ጥናት አይቼ ነበረ። ሴቶች ራሳቸውን የሚያጠፉበት አንዱ አጋጣሚ እንዲህ አይነት ነገር ሲፈጠር ነው። ይጠፋሉ፣ ወዳልተፈለገ ነገር ውስጥ ይገባሉ። ከከተማ ከክፍለ ሀገር መጥተው አዲስ አበባ ውስጥ የተለያዩ ቡና ቤቶች እንደዚህ በቃ አሰቃቂ ለሆነ ህይወት ይዳረጋሉ። ብዙ ጊዜ ምንድን ነው ብለሽ ስታስቢ ያቺን ነገር የእድሜያቸው ያቅማቸው ትንሽ ከመሆናቸው የተነሳ የቤተሰቡ የማህበረሰቡ አመለካከት ያ ያ ሁሉ ይደማመርና የሚያልፍ አይመስልም።
ይጋለጣሉ። እውነት ነው።
ስለዚህ ከባድ ነገር እንዲወስኑ፣ ከባድ ወደ አልሆነ አቅጣጫ ህይወታቸው መስመር እንዲሄድ ያደርጋል። እና ምናልባት እንደው ይህንን ፕሮግራም እየተከታተሉ ካሉ በእንዲህ አይነት ህይወት ውስጥ የሚያልፉ ወጣቶች፣ ህጻናት ልጆች፣ በአስራዎቹ ውስጥ አንቺ እንደገጠመሽ አይነት ነገር ውስጥ ያሉ ወጣቶችን አሁን የምታስተላልፊላቸው የምትመክሪያቸው ነገር ካለ?
የመጀመሪያው ነገር መቼም ወጣት ልጆች አሉኝ እኔ።
አዎ።
እንግዲህ እውነት 19 ዓመት ሆኗታል፣ ሩሃማ 16 ዓመት ሆኗታል። እና ሁሌ የምንመክራቸው ነገር በተለይ አባታቸው ብዙ ብዙ ምክር የሚለግሰው እሱ ነው። በቃ እናንተ በጌታ የሆናችሁ ልጆች ናችሁ። እግዚአብሔር ፈቅዶ ያ የምታገቡትን ሰው እስክታገኙ ድረስ relationship እንዳትጀምሩ። ልክ እኔ እንደተታለልኩት ወይንም ደግሞ እኔ እንደሆንኩት ይደርሳል። በዚህ ዘመንም ይደርሳል። ብዙ ውርጃ አለ፣ እንዳልሽው ብዙ መጥፋት አለ፣ ብዙ ራስን ማጥፋት አለ፣ መሰደድ አለ። ከዚህ ሁሉ ነገር ግን ለመጠበቅ ወጣቶች የሆኑ በቃ በእግዚአብሔር በአምላካቸው ፍርሃት ውስጥ ገብተው ምሪትን እየተቀበሉ እንዲሄዱ፣ ገባሽ? እንዴት እንደምገልጸው አላውቅም፣ ግን የወንድ ልጅ ስሜት፣ አማርኛ ትክክል ካልሆነ በጣም ይቅርታ፣ ግን ወንድ ልጅ ከሴት ጋር በሚቀመጥበት ጊዜ ብቻውን በጣም አደገኛ ነው። ምናልባት እንኳን boyfriend ብለው ይዘው ከሆነ ያለምንም ምንድነው compromise አለማድረግ ጓደኛቸውን ሳይዙ ሴቶች ከወንዶች ጋር ብቻቸውን እንዳይቀመጡ እመክራለሁ። በንክኪ ስሜት ይመጣል፣ በመሳሳም ስሜት ይመጣል። እንግዲህ ወንዶችን ደግሞ የሚዳርገው ወደ ግብረ ስጋ ግንኙነት እንደዚህ አይነት ነገሮች ሲደረጉ ነው። ስለዚህ ወጣት ልጆች በተቻለ አቅም ለብቻቸው ከወንዶች ጋር በአንድ ክፍል ውስጥ እንዳይቀመጡ እኔ በጣም በጣም አድርጌ ለማሳሰብ እና ለመምከር እፈልጋለሁ። ሁልጊዜ ከሴት ጓደኛ ጋር መውጣት ቢችሉ ወይ ደግሞ የወንድ ጓደኛ ካለ ከወንድ ጓደኛ ጋር ሆነው እንዴት ነው ከሶስት በላይ ሆነው ቢወጡ በጣም በጣም ጥሩ ነው ብዬ እላለሁ። በሁለተኛ ደረጃ እንደዚህ አይነት ነገር happen ካደረገ በጌታ ለሆኑ ብቻ አይደለም የምናገረው፣ even በጌታ ላልሆኑ ሰዎች happen ካደረገ የሚያማክሩት ሰው መኖር መቻል አለ። በእርግጥ ነው እግዚአብሔርን የማንፈራ ከሆነ አስወርጅም የሚል ቤተሰብ ሊኖር ይችላል። ለምን? ስማቸው እንዲነቀፍ ስለማይፈልጉ። ግን እኔ ሳስበው አብዛኛው የኢትዮጵያ ሕዝብ አሁን በዚህ ዘመን በተለይ የእግዚአብሔር ፍርሃት እየገባብን ያለ ይመስለኛል። ስለዚህ ወደዚህ ነገር እንዳይገቡ ወጣቶችን ኃጢአት ነው፣ ሌላ ኃጢአት ውስጥ ነው ደግሞ አሁን እየነከርናቸው የምንመጣው። አስወርጅ የሚባለው ነገር ቢመጣ እኛም ኃጢአት እንሰራለን፣ ልጆቹንም ነፍስም እናጠፋለን። ስለዚህ ያ እንዳይሆን ብቻቸውን ተሸክመውት ከሚቀመጡ የሚያማክሩት ሰው፣ እኔ I wish እናቴን በነገርኳት ኖሮ እላለሁ ብዙ ጊዜ፣ በጣም የምትራራ እናት ስለነበረች፣ ግን አላደረኩትም። ያው ምን ሊደርስብኝ ይችላል የሚልም ስጋት ስለነበረኝ አልተናገርኩም። ግን ዛሬ ላይ ያሉ ወጣቶች እንደዚህ አይነት ነገር ሲደርስ ከደረሰ ባይደርስ መልካም ነው። በጣም በመጠንቀቅ ህይወታችሁን እንድትመሩ ለማሳሰብ እፈልጋለሁኝ። እኔ ዛሬ ላይ ቆሜ ኤርሚን ሳየው regret የማደርገው ነገር የለኝም፣ ወንድ ልጅም ደግሞ የለንም እና እግዚአብሔር በረከት አድርጎ ነው በቤቴ ላይ እየጨመረልኝ። አብረን አልኖርንም፣ ግን ደግሞ በተቻለ አቅም እንገናኛለን። እግዚአብሔር አምላክ ስሙ የተባረከ ይሁን። እሱንም የሚቀበል ባል ስለሰጠኝ ምንም lose ያደረኩት ነገር የለኝም። ግን ወጣቶች ሆይ አደራ ምላችሁ፣ አንደኛ በተቻለ አቅም ከወንዶች ጋር ብቻችሁን አንድ ቦታ አትቀመጡ፣ ችግር እንዳይደርስባችሁ። ሁለተኛ እንደው የሆነ ችግር ቢደርስ የምታማክሩት ሰው እንዲኖር፣ ብቻችሁን እንዳትወስኑ፣ እንዳትጠፉ፣ እንዳትሰደዱ፣ ራሳችሁን ለማጥፋት እንዳትሞክሩ፣ በዛ ላይ ደግሞ ወደ ውርጃ ለመሄድ እንዳትሞክሩ። በዚህ አጋጣሚ እንግዲህ ካሳለፍኩት ከህይወት ይችን ለመናገር እፈልጋለሁ።
እሺ ፓስተር፣ እንግዲህ እንዳልኩሽ አሁን ይህን ጥያቄ ለምንድን ነው የጠየቅኩሽ? ጊዜው ላይ ስትሆኚ ከባድ ስለሚሆን ያው እድሜው ምኑም ተጨማምሮ፣ ግን ዛሬ አሁን አንቺን ስናይሽ እንግዲህ በጣም ትልልቅ ስራዎች እየሰራሽ ነው። በምድራችን ላይ የመጀመሪያ ፈርቀዳጅ የሆነውን የቴሌቪዥን መንፈሳዊ ቴሌቪዥን አገልግሎት መስራች ናችሁ። እንደገና ደግሞ አሁን አብረናችሁ የምናገለግል ሰዎች ምስክር ነን ያንቺን ጥንካሬ፣ ለዚህ አገልግሎት ምን ያህል የጀርባ አጥንት እንደሆንሽ፣ ቀን ከሌሊት እንቅልፍ ምን ሳትይ ተግተሽ እየሰራሽ ነው። ትልቅ ቦታ ላይ ተደርሷል እና ይሄኛው ህይወትሽ ጥሎብሽ ያለፈው በዚህ አገልግሎትሽ ላይ ጥሎብሽ ያለፈው ነገር አለ ወይም ደግሞ ተጽዕኖ ነገር ነበረው?
ምንም የለውም እንግዳ። ለምን በዚህ አጋጣሚ እንግዲህ የተሰጠኝን ባል በጣም አድርጌ እግዚአብሔር ይባርክ ማለት እፈልጋለሁ። በፊት እናገር ነበረ። እኔ ከልጅነቴ ጀምሮ ፈሪ ሰው ነበርኩ። በጣም ፈሪ ሰው ነበርኩኝ። ለሁሉ ነገር ፍርሃት ነው። በቃ በሰው ፊት ቆሜ መናገር አልችልም። ከመናገሬ በፊት አለቅሳለሁኝ። በቃ ብዙ ብዙ ነገር በህይወት ያሳልፌያለሁ ከፍርሃት የተነሳ ማለት ነው። ጨለማ በጣም እፈራ ነበር። በጨለማ ብሞት ብቻዬን አንድ ቦታ በቃ ፍርሃት ነበረ በህይወቴ ውስጥ የሚመላለሰውና ግን አብይን ካገኘው በኋላ በጣም የሚገርምሽ በቃ ይሄ መሰጠት ስላለ everywhere የትም ቦታ እንሂድ እጄና እጁ አይለያይም ነበር። እጄን ይዞ ነበር። Even መንገድ ያሻገረኝ ነበር እጄን ይዞ በጣም እየመከረ እየጸለየ ነው ከዚህ ከፍርሃት ውስጥ እኔን ያወጣኝ። ዩኒቨርሲቲ እንኳን በኢንግላንድ ሀገር ዩኒቨርሲቲ እንኳን ለመማሪ ምክንያት የሆነኝ እሱ ነው። እኔ ሄጄ አልመዘገብም ነበር። ሄጄ ስሜን ሰጥቼ ወይ ደግሞ ያለኝን ሰርተፍኬት ሄጄ በዚህ ትምህርት መማር እፈልጋለሁ ብዬ የምናገር ሰው አልነበርኩኝም። በጣም በሚገርም አይነት ሁኔታ እሱ Bible college ሄዶ ሲማር እንደዚህም አትቀመጭም መማር አለብሽ። እኔ አብሬው የሄድኩት ያው እሱን ላግዝ ነው። ወደ Bible college ሲሄድ እኔ ለንደን ቆይቼ ዩኒቨርሲቲ ጀምሬ ልማር ነበር ሀሳባችን። ግን የመጀመሪያ ቀን እሱ ወደ outside ለንደን ለትምህርት ሲሄድ እኔ ዩኒቨርሲቲ ጀምሬ ያችኑ ቀን ከትምህርት ቤት ስመለስ ማታ ነበረ። መንገዱን በሙሉ ሰው እንዳያየኝ በእግሬ ተጉዤ እያለቀስኩኝ በጨለማ ቤት የገባው እና የመጀመሪያ ያደረኩት ነገር ምንድነው? በግንባሬ ተደፋው በእግዚአብሔር ፊት። ለቅሶ ማነው ጸሎት አይደለም፣ እየዬ ነው። ለምንድን ነው ለዚህ አሳልፈ የሰጠኝ? እኔ እንዴት ብቻዬን እዚህ ምድር ላይ መኖር እችላለሁ? እግዚአብሔር አልኩኝ። በቃ እንዲህ ስነሳ በጣም ተዘቅዝቄ ስለነበረ ይሄ ሁሉ አብጦ ነው የተነሳሁት። ከወንድሜ ጋር ነው የኖርኩት። ምክንያቱም እሱ Bible college ሲሄድ እኛ ቤታችንን አስረክበን እኔ ወንድሜ ቤት ገብቻለሁ። እና ልክ ግን ያንን ለቅሶዬን አልቅሼ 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 ስጨርስ ተነሳውና ስልክ ደወልኩኝ። ቅዳሜ እመጣለሁ አልኩት። ደነገጠ። ምን ሆነሻል አለኝ። አይ እኔ ብቻዬን መኖር አልችልም። ተለያይተንም እንድንኖር የእግዚአብሔር ሀሳብ አይደለም። የፈለገ ነገር ይቅር፣ የምንበላው የምንጠጣው ይቅር፣ እኔ መጥቼ ላንተ type እያደረኩኝ essay ህን አዘጋጅልሃለሁ ብዬ በዚህ ወስኜ ተነስቼ ወደ እሱ ኮሌጅ ሄድኩኝ ማለት ነው። ቅዳሜ ቀን ነው። ያው የትምህርት ጊዜ ያን ያልፉ ስለነበር መመዝገብ አልቻልኩም። ግን በሚቀጥለው አመት ቅድም እንዳልኩሽ እጄን ይዞ ነው ዩኒቨርሲቲ ወስዶ ያስመዘገበኝና ዛሬ ለመማሪ ለመመረቄ እግዚአብሔር ለሰጠኝ በውስጤ ላለው ነገር መውጫ መንገድ ያደረገው እግዚአብሔር ይህንን የሰጠኝ ባለቤት ነው እና እግዚአብሔርን እጅግ አድርጌ አመሰግናለሁኝ ስለሱ። አድኖ ጥያቄው miss አድርጌ እንደሆነ አላውቅም።
አላደረግሽውም። ልክ ነው መልሰሽ። ትንሽ ደግሞ አስተካክለዋለሁ ጥያቄውን። አሁን በተለይ አሁን የአገልግሎትን ከጀመርሽ በኋላ የኤርሚን ጉዳይ ለብዙ ሰዎች አልተናገርሽም። እንደምታውቂው ዛሬ ነው እንግዲህ በይፋ በጣም ለተወሰኑ ሰዎች ናቸው የሚያውቁት። ዛሬ ብዙ ሰዎች ነው የሚሰሙት። ዛሬ ነው የኤልሻዳይ ቴሌቪዥን ቤተሰቦች ጭምር ማለት ነው። አለመናገርሽ ግን የኤርሚን ጉዳይ እንዲህ በይፋ አለማውራትሽ ከ family ውጪ አለማወቁ ያመጣብሽ ነገር አለ ወይ?
ምንም የለም። ያው ምንድነው ያደረኩት መሰለሽ እንግዳ፣ እኔ ጌታን ስቀበል እግዚአብሔርን አንድ ነገር ለመንኩት። አባቴን በጣም ወደው በጣም አከብረው በጣም የምፈራው ስለነበረ ራሱ process አለው። ጌታን ከተቀበልኩ በኋላ አባትሽ ሊሞት ነው እያለ ሰይጣን ብዙ ጊዜ ጆሮዬ ላይ ድምጽ ያመጣብኝ ነበር። አባትሽ ይሞታል የሚል ነገር ነው የምሰማው። በቃ ለረጅም ጊዜ ይሄ ድምጽ በጣም ያስቸግረኝ ነበርና መጨረሻ ላይ እግዚአብሔር ሆይ ምንድን ነው ሲል እንዲህ የሚል ነገር ሰማ። ቢሞትስ እኔ አባትሽ አይደለሁ እንዴ የሚል ነገር መጣብኝ እና የዛ ዕለታ ያ ፍርሃት ተቆረጠ።
እግዚአብሔር አባቴ በእርግጥ አባቴ እንደሆነ ገባኝ። እና whatever it is የኤርሚ ጉዳይ ይሁን የፈለገ የህይወት ጉዳይ ይሁን እኔ ከእግዚአብሔር ጋር እነጋገራለሁ። እና ለመንኩት እግዚአብሔር። አንደኛ እግዚአብሔር ወይ አንተ ፈቅደህ ኤርሚ ወደዚህ ምድር እስከሚመጣ ድረስ እኔ ይህን ነገር ለማንም አልናገርም። ምክንያቱም መጥቶ ነው ማሳወቅ ምፈልገው እና ፈቃድ ሲሆን ወደዚህ ምድር ይምጣ እያልኩኝ ነበረ ምጸልየው። ብዙ ታገልኩኝ። ይኸው 30 ዓመት እንግዲህ አልተቻለም። ገባሽ? ግን ሰው ያውቀ ይሆናል ወይ ሰው አያውቅ ይሆናል ወይ ያ ጥያቄ አልነበር። ምክንያቱም እኔ ነፃ ሰው ነኝ። አንደኛ ማወቅ የሚገባው ያገባሁት ባሌ ነው። እሱ እስካወቀ ድረስ ሌላ ችግር የለብኝ። ሚስጥር አይደለም በእኔና በሱ መካከል። የፈለገ ሰው መጥቶ ቢናገር አንዳንድ ጊዜ እሰማለሁ ባሽሙር መልክ አብዬ አንተ እኮ ወንድ ልጅ የለህም ይሉታል ሰዎች እየመጡ፣ ግን አንድ ቀንም ረብሾኝ አያውቅም። እና እኛ ተነጋግረን ስቀን እናሳልፈዋለን። ራሴን አሳልፌ ብሰጥ ምናልባት ተጽዕኖ ያመጣብኝ ነበር። ግን ራሴን አሳልፌ አልሰጠውም። እንግዳ ከእግዚአብሔር ጋር የተነጋገርኩት ነገር ስለነበር ያንን moment እጠብቅ ነበርና ለዚህም ነው ረዥም ጊዜ ሳንናገር እለዋለሁኝ። እግዚአብሔር ቢረዳን ቢመጣ እህቶቹ ወንድም ቢሆንላቸው ብዙ ነገር ቢስተካከል ብለን እናስባለን። ግን አልሆነም። ስላልሆነ ደግሞ እግዚአብሔርን እኔ አላማርርም። እንግዳ
በጣም ጥሩ። እንግዲህ ያው አንዱ እኔ ደግሞ የምገምተው አንዱ ባለመውጣቱ ምክንያት ያጣሽው ነገር አንዳንዴ ደስታሽንም እንደ ልብሽ share ላታደርጊ ትችያለሽ ከጓደኞችሽ ጋር፣ እዛ አብረውሽ ካሉ ሰዎች ጋር ስላልነገርሻቸው። ለምሳሌ አሁን ኤርሚ ሲያገባ ትልቅ ደስታ ነው ላንቺ። ኤርሚ ልጅ ሲወልድ ትልቅ ደስታ ነው። አያት መሆን እኮ ትልቅ ደስታ ነው። እሱን ሁሉ share አላረግሽም።
ይኸው ዛሬ እንግዲህ
ስለዚህ ዛሬ ነው እንግዲህ እኔም ከኤልሻዳይ ቴሌቪዥን ቤተሰቦች ጋር ሆኜ በድጋሚ እንኳን ደስ አለሽ ማለት እወዳለሁ።
Thank you.
እግዚአብሔር ይመስገን።
አሜን።
እንግዲህ ጥያቄዎችን እየጨረስኩ ነው። እኔ ምናልባት እንደው አንቺ መጨመር የምትፈልጊ ሀሳብ ካለ ጨምርና።
ያው ወደ እህቶቼ ልመለስ ነው። እንግዲህ እህቶቼ ስልሽ በስጋ የተወለዱት ሳይሆኑ የኤልሻዳይ ቴሌቪዥን ኔትወርክ እህቶች በብዙ መከራ በብዙ ችግር የሚያልፉ ብዙ ነገርን አብሬያቸው ያሳለፍኩ፣ በተለይ ይሄ አረብ ምድር ላይ ይኖሩ የነበሩ እህቶች በጣም የውስጥ ሰቆቃ ያለባቸው፣ አሁን ብዙዎቹ ወደ ኢትዮጵያ የተመለሱ ይመስለኛል።
እሺ።
ከተወሰኑት ጋር እገናኛለሁኝ እዚህም ከመጡ በኋላ፣ ግን ይሄ ከአረብ ሀገር ውጡ መባል ከጀመረ ጊዜ በኋላ ብዙ contact አጥቻለሁኝ። እርግጠኛ ነኝ አዲስ አበባ ወይ አገር ቤት ገብተው ኑሮ ይኖራሉ ብዬ አስባለሁ። ግን still ም አሉ በጣም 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 በችግር ውስጥ የሚያልፉ። እንግዳ እኔ በዚህ አገልግሎት ያልሰማሁት አይነት ችግር የለም። በቃ በጣም የሚያሳዝን የሚገርምሽ በዚህ በቫይበር በዋትሳፕ በኢሞ ወንዶች እየተዋወቋቸው ማግባት የሚፈልጉ እህቶች እናገባሻለን እየተባሉ፣ በቃ የሚገርምሽ ቤት እስከ መግዛት የደረሰችት ቤት አሁን ደግሞ የቤት ዕቃ ልሞላ ነው፣ የሰው ህንጻ፣ የሰው መሬት፣ የሰው እንደዚህ እያሳዩ አሁን ደግሞ የቤት ዕቃ ሁሉ ፎቶ ይላክልኝ ነበር። እንግዳ ይሄ ነው በቃ ይሄንን ነው ልገዛ ነው ይሄ እየተባልኩ በጣም በሚያሳዝን አይነት ሁኔታ ያለፉ በብዙ መቶ ሺህ ብር የከሰሩ እህቶች ማግባት የሚፈልጉ ግን ማግባት ያልቻሉ ይሄ ሁሉ ችግር ከደረሰባቸው በኋላ ገንዘባቸው አልቋል። እንዴት ተመልሰው ወደ ኢትዮጵያ ምድር ይመጣሉ? በጣም የሚያሳዝን ብዙ ታሪክ አለ። መቼም እግዚአብሔር ሁሉን ቻይ እንደሆነ ከተረዳን ከኔ ህይወት ብዙ መማር እንደሚቻለን ያውቃሉ። የልመናዬን ድምጽ ያልከለከለ አምላክ አለኝ። በቃ ጸሎቴን ይሰማ ነበር። አንዳንዴ ተንበርክኬ እንኳን አይደለም እንግዳ ምጸልየው፣ በእውነት ነው የምልሽ እግዚአብሔርን እንዲሁ አዋራዋለሁ። በቃ ስቀመጥ ስነሳ የማስበው የማሰላስለው አምላኬ ነው፣ እንደሚሰማኝ ያውቃለሁ እንግዳ። እና ዛሬ ያ ሁሉ የነበረ መቼም ብትሰበስቢው እኮ ቀላል አይደለም ያሳለፍኩት ህይወት፣ ግን ምንም እንዳልነበረ ህይወቴ የደስታ ህይወቴ የሐሴት ከልጆቼ ጋር በደስታ የምኖር ሰው አድርጎኛል። እና በተለያየ ችግር የምታልፉ እህቶች ዛሬም እግዚአብሔር ተስፋ አለው። ቅድም ወንድማችን ፓስተር ተስፋዬ ጋቢሶ እንደዘመረልኝ በጣም በቃ ዛሬ ማለዳ ነው እንግዳ ከእንቅልፌ ስነቃ ብዙ ጊዜ እናገራለሁ። እኔ ከእንቅልፌ የምነቃው በመዝሙር ነው እና በዚህ መዝሙር ነው የነቃሁት። እግዚአብሔር እግዚአብሔር ነው ተስፋ ያደረኩት። ተስፋ የምናደርገው አምላክ አለ። እህቶች ሆይ እናንተ ተስፋ የምታደርጉት አምላክ አላችሁ። እግዚአብሔር ጸሎታችሁን ይሰማል። እንደማይሰማ አድርጋችሁ አትቁጠሩት። እውነቴን ነው የምላችሁ። ካላችሁበት መከራ፣ ካላችሁበት ችግር፣ ካላችሁበት ጭንቀት የሚያወጣ ጌታ ነው። ግን ምን ያስፈልጋል? ከእግዚአብሔር ከአምላክ ጋር መጣበቅ፣ እርሱን ማነጋገር፣ አባቴ ሆይ ልትሉት ይገባል። አባት ለልጁ ይራራል አይደለም? ይራራል እኮ የስጋ አባት እንኳን ይራራል። ይሄ ደግሞ አምላካችን ምን ያክል ለእኔና ለእናንተ ይራራል። ዛሬ ምሽት ይህንን አገልግሎት የምትከታተሉ በተለያየ ችግር ያለፋችሁ በእውነት ነው የምላችሁ እግዚአብሔር ዛሬም በዙፋኑ ላይ አለ። ዛሬም ጸሎትን ይመልሳል። ማስተካከል የሚገባችሁን ነገር አስተካክሉ። ሚስቶች ሆይ ከባሎቻችሁ የደበቃችሁት ነገር ካለ ትዳራችሁን በማይጎዳ መልኩ መናገርና ነፃነት መውጣት የሚሰማችሁ ሴቶች ካላችሁ በውስጣችሁ የደበቃችሁትን ነገር አውጡት። ባሎች ሆይ ምናልባት ሚስት ሳታውቅ የሰራው ነገር ካለ፣ ልጅ ተወልዶ ካለ ለልጆችም እኮ በረከት አይሆንም ተደባብቀን ስንኖር አይደለም እንዴ? ለምን እንደዚህ አይነት ልጅ ተብሎ ይነገራል? ያ ልጅ ወደ እግዚአብሔር ብርሃን አምጡት። ተስማምተን መኖር የምንችለው ነገሮችን ወደ ብርሃን ስናወጣ ነው። እኔ በቤቴ የጠቀመኝ ይሄ ነው። እኔ እንግዳ መጨረሻ ላይ መናገር የምፈልገው ስለ አብዬ ነው። በእውነት ነው የምልሽ የእስራኤል አምላክ እግዚአብሔር ዘመኑን ይባርክ።
አሜን
እኔ እንደዚህ አይነት ቅን ሰው በህይወት ዘመኔ አይቼ አላውቅም። በጣም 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 የሚያስገርም ሰው ነው። በጣም አንድ ቀን ክፉ ተናግሮ የማያውቅ ሰው፣ ሁልጊዜ የኔን መውጣት የሚናፍቅ ሰው፣ በውስጤ ያለውን ከኔ የበለጠ ተመልክቶ ዛሬ እንኳን ላለሁበት ደረጃ እግዚአብሔር የተጠቀመበት ሰው። ሰው እንዲወጣ ነው ጥማቱ። ሰው በቃ አለ ይችላል እኮ የሚል መንፈስ ውስጡ ስላለ ሰዎችን ማውጣት ነው በቃ ፍላጎቱ፣ ነገሩ፣ አካሄዱ። እኔ አላቅም። እግዚአብሔር አምላክ መቼም ባለበት ስፍራ ህይወቱን፣ ነገሩን፣ አገልግሎቱን ሁሉ ይባርክልን። በእውነት ባል ብቻ አይደለም ጓደኛ፣ ወንድም፣ በቃ እንዲህ እኮ ተያይዘን አንላቀቅም። ሁል ጊዜ በመንገድ በሄድን ቁጥር በቃ ያቺ በልጅነት ዘመን ያስለመደኝ እጄን ይዞ እየጎተተ ነው ዛሬ ድረስ ያደረሰኝና ዛሬም ለዚህ አገልግሎት እዚህ ጋር ለመቀመጥ ምክንያት ያደረገው እግዚአብሔር እሱ ነው። እዚህ ጋር ተቀምጬ ከአንቺ ጋር ማውራት እኔ በፍጹም አልችልም ነበር። ግን እግዚአብሔር ሰውን ይሰጣል። ሰውን ደግሞ ሰጥቶ አንቺን መጠቀሚያ እቃው ያደርጋል። እግዚአብሔር ለራሱ ክብር ይለውጣልና በሁለት ነገር አላመቻምችም። በእውነት ነው የምልሽ፣ በእግዚአብሔር ነገር ፈጽሞ ላላመቻምች። እስከ ዛሬ ድረስ ውሸት ምንድነው ያልተናገርሽው ነገር በህይወትሽ ያለፈ ውሸት ምንድነው ብትይ ይሄ ነው እንግዳ። በቃ እግዚአብሔር ሆይ ውሸታም ያስብለኛል እኮ ይሄ ነገር የምልበት ጉዳይ ይሄ ነው እንግዳ። ዛሬ ግን እግዚአብሔር ስሙ የተባረከ ይሁን። በእግዚአብሔር ሕዝብ ፊት በተለይ በተለይ ደግሞ በጣም በምወዳቸው በማከብራቸው በኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች ፊት ይህንን ነገር ለመናገር በመቻሌ እዚህ ጋር ያደረሰኝን አምላኬን እያከበርኩኝ እያመሰገንኩኝ እነርሱንም ልደብቃችሁ ፈልጌ አይደለም። ነገር ግን አንዳንድ ጊዜ ሰዎች ይመጡና ስንት ልጆች አሉሽ ይሉኛል። አሉሽ ብለው ከጠየቁኝ ሶስት እላለሁ። አጋጥሞሽ እንደሆነ አላውቅም፣ እናገራለሁ። ግን ስንት ልጆች አሏችሁ ካሉ ሁለት ነው የምለው። እና በዚህ ነው ማልፈው። ማንም የታለ ሶስተኛው ልጅ ምናምን ብሎ የጠየቀኝ የለም። ግን በዚህ መልኩ ህይወቴን እየመራው እግዚአብሔር በሰጠኝ እድል እሱን እያገለገልኩ በእግዚአብሔር በሆነው ነገር ላላመቻመች ባልበላ ባልጠጣ ዛሬም ላይ የምናገለግለው በዚህ መንፈስ ነው። ያው ብዙውን ነገር ታውቂያለሽ። እግዚአብሔር አምላክ ስሙ የተባረከ ይሁን።
አሜን።
ግን ዛሬም ላይ በእግዚአብሔር በሆነው ነገር ላናመቻመች ብንሞት ይሻለናል። በቃ ሞትን እመርጣለሁ። እንግዲህ ይሄ እነዚህን ብዙ አመታቶች አክብሮ እዚህ ጋር ያደረሰን ምንም በሌለበት ሙሉ አድርጎ እያኖረን ያለ አለቀ፣ ተዘጋ፣ ደቀቀ ባልንበት ነገሮች ደግሞ ሞልተው እንደተትረፈረፉ እያደረገ እያኖረን ያለ ምንም ኖሮ አይደለም። በእውነት ነው የምልሽ እንግዳ ግን ከህይወታችን ከግል ህይወታችን ከቤተሰብ ህይወታችን ከአገልግሎት ከተሰጠን ጀምሮ ዛሬ ያለንበት ደረጃ ላይ ድረስ የእግዚአብሔር የአምላካችን ጣልቃ ገብነት በህይወታችን አለ። ስለዚህ ይሄ ደግሞ የእግዚአብሔር ጣልቃ ገብነት በህይወትሽ ሲኖር ለእግዚአብሔር ለሆነው ነገር አታመቻመችም። ጨካኝ ሴት እንድትሆኝ ያደርግሻል። እስከ መጨረሻው ደግሞ ጨክኝ ማለፍን እመርጣለሁ።
እግዚአብሔር ይመስገን። እንግዲህ እዚህ ጋር ልንጨርስ ነው ፓስተር። ተመልካቾቻችን ከፓስተር በለጡ ጋር በነበረን ቆይታ ብዙ ነገር እንደቀረላችሁ እምነቴ ነው። እንግዲህ ለመጀመሪያም ጊዜ ምስክርነቷን በዚህ መልኩ የሰማችሁ ሰዎች እርግጠኛ ነኝ አሁን ብዙ ሰዎች ነገ ደውለው ደስታቸውን ለመግለጽ፣ በተለይ ደግሞ ኤርሚ ልጅ ምክንያት፣ ማን ነበር የኤርሚ ልጅ ስሙ?
ይስሐቅ።
ይስሐቅ። አዎ፣ ይስሐቅ በመወለዱ ምክንያት በዚህ ዙሪያ እንግዲህ እንኳን ደስ አለሽ የሚሉ ሰዎች ይኖራሉ። በድጋሚ እኔም እንኳን ደስ አለሽ ማለት እፈልጋለሁኝ። እዚህ ጋር እንጨርሳለን። እንግዲህ የአርብ ፕሮግራም ሰዎች የኤልሻዳይ ቴሌቪዥን ቤተሰቦች እንደሚያውቁት አንቺና ፓስተር አበራ ነው የምታገለግሉት። ዛሬ ፓስተር አበራ በዚህ ምስክርነት ዙሪያ ቢኖር በጣም ደስ ይለኝ ነበረ። እኔም ልጠይቀው ማስበው ነገር ነበረኝ ብዙ። እንግዲህ ወደፊት እግዚአብሔር እድል ይሰጠናል። ያው በዚህ ሁኔታ የአንቺን ምስክርነት ጨርሰናል። በቀጥታ ፕሮግራምሽን ላንቺ ላስረክብና የአርቡን ፕሮግራም አንቺ ከተመልካቾች ጋር ትጨርሻለሽ።
እግዚአብሔር የተባረከ ይሁን። እንግዳ ጌታ እግዚአብሔር ይባርክሽ። ለረዥም ጊዜ አንቺም በቃ interview ልታደርጊኝ ያው ገና ብዙ የሚወጣ ነገር እንዳለ አውቃለሁኝ፣ የምታስቢው ነገር እንዳለ አውቃለሁኝ።
አዎ
ያንን ደግሞ በጊዜው እናደርገዋለን። ይሄ ነው ይሄ ነው ባልለውም ግን ቀጣይ ስራ አለው ምስክርነቴ፣ እሱን ቀጥለን እንሰራለን።
አዎ አዎ።
ግን የእስራኤል አምላክ እግዚአብሔር አንቺን ይባርክሽ ማለት እፈልጋለሁኝ።
አሜን አሜን
ድፍረት ሆነሽኛል አንቺ እንደወጣ really ስታበረታችኝ ነበረ።
አዎ
በዚህ አጋጣሚ እንግዲህ አንቺንም ጌታ እግዚአብሔር ይባርክሽ ማለት እፈልጋለሁኝ።
አሜን
I'm really privileged ያው የእግዚአብሔርን ስራ አብረን እንድንሰራ እግዚአብሔር በዚህ ስፍራ ጠምዶናል።
አዎ
ስለዚህ ጌታን እጅግ አድርገን እናመሰግናለን። ስለ ኤልሻዳይ ቴሌቪዥን ኔትወርክ ብዙ የምንለው ነገር አለ።
አሜን
አብረን በምናገለግላቸው አገልግሎቶች ብዙ ብዙ ነገር እግዚአብሔር እያደረገልን ያለው። ስለዚህ እንግዲህ እግዚአብሔር ይባርክሽ፣ አገልግሎትሽን ሁሉ ይባርክልሽ እላለሁ።
አሜን ፓስተር አሜን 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 ፓስተር አሜን።
Thank you በጣም ተባረኪ። እንግዳ እግዚአብሔር ስሙ የተባረከ ይሁን። እንግዲህ የኤልሻዳይ ቴሌቪዥን ቤተሰቦች ከመጨረሳችን በፊት እንግዲህ እርግጠኛ ነኝ ብዙዎቻችሁ ሁላችሁ ማለት ባልችል ዛሬ በሰማችሁት ምስክርነት አብራችሁኝ እንደምትቆሙ አስባለሁኝ። እግዚአብሔርን ይቅርታ ጠይቄያለሁ። ምናልባት በዚህ አጋጣሚ እናንተን ይህንን ነገር ለዚህ አመታት ሁሉ ሳትናገሪ እዚህ ጋር መድረስሽ ጥፋት ነው የምትሉኝ ከሆነ ያው እናንተንም በዚሁ አጋጣሚ ይቅርታ ለመጠየቅ እፈልጋለሁኝ። እግዚአብሔር ግን መልካም ነው ወገኖች ሆይ፣ ፈልጌው ባላደርገውም ነገር ግን ዛሬ እግዚአብሔር የተዋበ ወንድ ልጅ ሰጥቶኛል። ስለሱ እግዚአብሔርን እባርካለሁኝ። ቅድም እንዳልኩት ምንም regret የማደርገው ነገር የለም። በቃ በህይወታችን በሚያልፈው ነገር ተደስተን እንድንኖር እግዚአብሔር ስለሚፈልግ በህይወቴ ስለተጨመረልኝ ነገር ሁሉ እግዚአብሔርን እየባረኩኝ እኖራለሁ። በጣም ደስተኛ ሴት ነኝ ወገኖች ሆይ፣ በጣም በጣም ከሚገባው በላይ ደስተኛ ሴት ነኝ። እግዚአብሔር ብዙ ያደረገልኝ ሴት ነኝ። እግዚአብሔር ህይወቴን ቀይሮ፣ ታሪኬን ቀይሮ፣ ስሜን ቀይሮ፣ ያለኝን ነገር ሁሉ ቀይሮ ለራሱ ክብር በዚህ ዘመን አገልጋይ እንድሆን ያደረገኝ ሴት ነኝ። በዚህ ደግሞ በጣም በጣም ደስ ይለኛል። ስለዚህ እግዚአብሔርን እጅግ አድርጌ እባርካለሁኝ። እኔ ያገኘሁትን ህይወት ለብዙዎቻችሁ እመኛለሁ። ይሄ ህይወት ምን አይነት ነው? የክርስቶስ ኢየሱስ ህይወት፣ በእርሱ የሚገኝ ህይወት፣ የዘላለም ህይወት፣ የማይጠፋ ህይወት፣ የማይበሰብስ ህይወት። ወገኖች ምናልባት ዛሬ ምሽት ይህንን አገልግሎት እየተከታተላችሁ ያላችሁ ብትኖሩ ክርስቶስ ኢየሱስን የህይወታችሁ አዳኝና ጌታ አድርጋችሁ ያልተቀበላችሁ፣ አያችሁ፣ ታሪክን እኮ ቀይሮ ውብ ያደርጋል እግዚአብሔር። የለመለመ እድሜን ይሰጣል። ይህ አምላክ በጣም ልዩ ነው። ዛሬ ድረስ እየመራኝ እጆቼን ይዞ ወገኖች ሆይ በእግዚአብሔር ቤት ውስጥ ለዘላለም ቆሜ እንድኖር ያደረገኝ ጌታችን ኢየሱስ ክርስቶስ ነው። እሱ ስለሞተ የኔን ኃጢአት፣ የኔን በደል፣ የኔን መተላለፍ ስለተቀበለ፣ ስለወሰደ፣ ዛሬ በእርሱ ህይወት እንዲኖረኝ ስላደረገ ዛሬ በቤቱ አምሮብኝ እኖራለሁ። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ዛሬ ታሪኬ እንዲህ ነው፣ የኔማ ከአንቺ ጋር አይወዳደርም፣ የማልፍበት መንገድ አንቺ ያለፍሽበት አይደለም ብላችሁ ልትናገሩ ትችሉ ይሆናል። ግን የትኛውም አይነት ችግር ይሁን ለኢየሱስ ቀላል ነው። እሱ ለከፈለው ዋጋ በጣም ቀላል ነው። እህቶች ሆይ፣ ወንድሞች ሆይ፣ በዚህ ምሽት እንግዲህ ክርስቶስ ኢየሱስን የማታውቁ ሰዎች ብትኖሩ፣ ይህንን ጌታ መተዋወቅ እንፈልጋለን። ታሪክን የሚለውጥ እንደሆነ አይተናል፣ ሰምተናል። ዛሬ ደግሞ ከሰማነው ምስክርነት የተነሳ ይኸው አንቺ ምስክር ነሽ የምትሉኝ ሰዎች ካላችሁ ወገኖች ሆይ አብረን እንድንጸልይ ጠይቃችኋለሁ። ኢየሱስ ክርስቶስ እሱ ለዘላለም ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። አዳኝ እሱ ብቻ፣ ሕይወትን የሚቀይር እሱ ብቻ። ፈቃደኞች የሆናችሁ ሰዎች ካላችሁ በዚህ ምሽት ክርስቶስ ኢየሱስን የግል አዳኜና መድኃኒቴ አድርጌ መቀበል እፈልጋለሁ፣ የዘላለምን ሕይወት ከእርሱ ጋር መኖር እፈልጋለሁ የምትሉ ሰዎች ካላችሁ አብረን እንድንጸልይ እጠይቃችኋለሁ። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ሃሌሉያ ሃሌሉያ። ጌታ ሆይ ስምህ ይባረክ። የእስራኤል ቅዱስ እግዚአብሔር ስምህ ይባረክ። የረዳህን አንተ ስምህ ይባረክ። ያሻገርከን አንተ ስምህ ይባረክ። የደገፍከን አንተ ስምህ ይባረክ። ታሪካችንን የለወጥክ አንተ ስምህ ይባረክ። እግዚአብሔር ሆይ ከዘላለም ሞት ወደ ዘላለም ሕይወት ያመጣህን አንተ ስምህ ይባረክ። እግዚአብሔር ሆይ በቤትህ ቆመን ስላንተ ልንናገር፣ ስላንተ ልናወራ፣ ስላንተ ልንመሰክር፣ ያደረክልንን ልንናገር በሕይወት ስላኖርከን ጌታ ሆይ ስምህን እንባርካለን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ተጠቅልሎ ላንተ ለአባታችን ይሁን። ጌታ ሆይ ጸልያለሁ በዚህ ሰዓት ጌታ ሆይ በቤታቸው ቁጭ ብለው ይህንን አገልግሎት ለሚከታተሉ አንተን የሕይወት ራስ የሆንከውን የናዝሬቱ ኢየሱስን የራሳቸው የግላቸው አድርገው ያልተቀበሉ ወንዶችና ሴቶች በዚህ ሰዓት ቢኖሩ በጌታ በኢየሱስ ክርስቶስም የመዳኛ መንገድ የሆንከውን አንተን ክርስቶስ ኢየሱስን እንዲተዋወቁ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስም መዳን በማንም የለም በአንድ ልጁ በጌታ በኢየሱስ ክርስቶስ ካልሆነ በቀር። ይህንን ተረድተው በዚህ ምሽት ሕይወታቸውን ላንተ እንዲሰጡ እኔ በኢየሱስ ክርስቶስ ስም እጸልያለሁ። የእስራኤል ቅዱስ እግዚአብሔር ሆይ እነሆ ደግሞ እንጸልያለን። ሕይወትን የምታለመልም ጌታ በዚህ ሰዓት በአልጋ ላይ ተኝተው ያሉ የታመሙ ሰዎች ቢኖሩ ፈውስ ካንተ ነውና፣ ፈውስ የልጆች እንጀራ ነውና እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም እንድትፈውሳቸው እኔ እጸልያለሁ። እግዚአብሔር ሆይ በተለያየ ችግር የሚያልፉ የሚበሉት የሚጠጡት ያጡ ወገኖችን እግዚአብሔር ሆይ አንተ በኢየሱስ ክርስቶስ ስም በዚህ ምሽት እንድትጎበኛቸው ጸልያለሁ። ክርስቶስ አንተ ስትመጣ ሙሉ ሆነህ ነው የመጣኸው። መከራን፣ ችግርን እግዚአብሔር የዘላለም አምላክ ከሰው ልጆች ላይ ልታርቅ በዚህ ምሽት በተለያየ መንገድ በተለያየ ችግር የሚያልፉ ወገኖችን በፊትህ ጌታ ሆይ አቀርባለሁ። በኢየሱስ ክርስቶስ ስም መታሰብ ካንተ ዘንድ ይመጣላቸው ዘንድ ጸለይ። እግዚአብሔር ሆይ ስምህ የተባረከ ይሁን። ስለ ኤልሻዳይ ቴሌቪዥን ኔትወርክ ስምህ ይባረክ። ስለሰጠን ስለዚህ አገልግሎት ስምህ ይባረክ። ሕዝብ ይገለገልበት ስለከፈትክልን ስለዚህ ትልቅ በር ስምህ ይባረክ። እግዚአብሔር የዘላለም አምላክ አሁንም ጌታ ሆይ በፊትህ ዝቅ እያልን እግዚአብሔር የዘላለም አምላክ አንተ እየላክ እኛ ግን በፊትህ እየተዋረድን፣ አንተ ከፍ እያልክ እኛ ግን በፊትህ ዝቅ እያልን እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስም ልትታይ የሚገባን አንተን የናዝሬቱ ኢየሱስን እያሳየን ሕይወታችንን ጌታ ሆይ አንተ እንድትመራልን በኢየሱስ ክርስቶስ ስም እንጸልያለን። ክብር በሰማይና በምድር ላንተ ለአባታችን ይሁን። እንወድሃለን ጌታ ሆይ፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም ጸሎታችንን ስለሰማ ክብር በሰማይና በምድር ላንተ ለአባታችን ይሁን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ምናልባት በዚህ ምሽት የጌታን መንገድ ለመከተል የወሰናችሁ ሰዎች ብትኖሩ በሚወጡት ስልክ ቁጥሮች እንድትደውሉልን text message መላክ ትችላላችሁ። በቫይበር፣ በዋትሳፕ፣ በኢሞ በምትችሉት መንገድ text message እንድታደርጉ እንደገና ደግሞ በወጣው በአዲስ አበባ ቁጥር፣ በአዲስ አበባ ስልክ ቁጥር እየደወላችሁ ምክር ቢሆን ጸሎት ቢሆን እንዲሁም ደግሞ ጌታን መቀበል እፈልጋለሁ፣ ዛሬ ወስኛለሁ፣ ከእናንተ ጋራ በመጸለይ ይህንን ማጽናት እፈልጋለሁ የምትሉ እንድትደውሉልን በጌታ ፍቅር አበረታታችኋለሁ። ኢየሱስ ክርስቶስ እሱ ለዘላለም ጌታ ነው። በሚቀጥለው ሳምንት ፓስተር አበራ ከኮሪያ ተመልሶ ይመጣል። እንግዲህ አብረን ደግሞ የእግዚአብሔርን ፈቃድና ሐሳብ እንመለከታለን። እስከዛው ድረስ ግን ወገኖቼ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ደስ እያለን ይህንን የተሰጠንን ህይወት እንድንኖረው እንድንመራው በእግዚአብሔር ሕልውና ውስጥ በመግባት እሱን በመፈለግ ፊቱን በመሻት ወገኖች ሆይ ዘመኑን ማምለጥ የምንችለው በእግዚአብሔር በአምላካችን ሕልውና ውስጥ ስንሆን ነውና ይህንን እያደረግን ወደፊት እንድንገሰግስ በጌታ ፍቅር ጠይቃችኋለሁ፣ አሳስባችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁላችሁንም በያላችሁበት ጌታ ኢየሱስ ይባርካችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም አዳር ለሁላችን።